ጤና ይስጥልን ውድ የካናል ቲዩብ ተመልካቾቻችን፣ የኢትዮጵያ ፕሬስ ኤጀንሲ አሁን ያደረሰን መረጃ አለ። የአዲስ አበባ አሽከርካሪ እና ተሽከርካሪ ፈቃድና ቁጥጥር ባለስልጣን የታሪፍ ማሻሻያ ማድረጉን አስታውቋል። ተቋሙ በሚሰጣቸው አገልግሎት ላይ የክፍያ ታሪፍ ማሻሻያ ተደርጓል ብሏል የኢትዮጵያ ፕሬስ ኤጀንሲ። እንደ ፕሬስ ኤጀንሲ ዘገባ ተቋሙ በሚሰጣቸው ከ100 በላይ አገልግሎቶች ላይ የታሪፍ ማሻሻያ አድርጓል። ለአብነትም አዲስ ለሚቀጠር የተግባር አሽከርካሪ አሰልጣኝ መታወቂያ መስጠት 300 ብር የነበረው ወደ 1000 ብር ከፍ ብሏል። የአሽከርካሪ አሰልጣኝ መታወቂያ በቅጣት እድሳት መስጠት ከ200 ብር ወደ 500 ብር ከፍ ብሏል። የንድፈ ሀሳብ አሽከርካሪ አሰልጣኝ መታወቂያ እድሳት መስጠት በአዲስ መልኩ 700 ብር ክፍያ ተጥሏል። የንድፈ ሀሳብ አሽከርካሪ አሰልጣኝ መታወቂያ በቅጣት እድሳት መስጠት 500 ብር ይሆናል በአሰልጣኝ ቁጥር ልክ። በተጨማሪም የማሰልጠኛ ተሽከርካሪ በተመሳሳይ category ቅያሬ ማድረግ ከ2000 ወደ 5000 ከፍ አድርጓል። የማሰልጠኛ ተሽከርካሪ category ለውጥ ማድረግ ከ2000 ወደ 10,000፣ የማሰልጠኛ ተሽከርካሪ category ተጨማሪ ማድረግ ከ2000 ወደ 15,000 ከፍ ብሏል። የአሽከርካሪ ማሰልጠኛ ተቋም ቅርንጫፍ መክፈት በቅርንጫፍ ከ10,000 ወደ 20,000 ከፍ ተደርጓል። አዲስ የአሽከርካሪ ማሰልጠኛ ተቋም መስጠት ከ15,000 ወደ 30,000 ከፍ ተደርጓል። ከዚህ በተጨማሪም ተቋሙ በአሽከርካሪ ተሽከርካሪ ፈቃድና ቁጥጥር ባለስልጣን የተሽከርካሪ አገልግሎት ክፍያ ታሪፍ ላይ ማሻሻያ አድርጓል። አጠቃላይ በተቋሙ የተደረገውን የማሻሻያ ታሪፍ ከዚህ ቪዲዮ ታች comment ላይ link ኡን ስላስቀመጥ እንድትመለከቱ እየጋበዝን ስለተከታተላችሁ እናመሰግናለን። ካናል ቲዩብን subscribe፣ share፣ like አድርጉ። ወቅታዊ መረጃዎችን ታገኛላችሁ። እናመሰግናለን።